እናቱ ከትምህርት ቤት አንድ ደብዳቤ ደረሳት። ስሜቷን ተቆጣጥራ ልጇን ይዛ ወደ ቤት ሄደች። ከዛ እንደዚህ አለችው፣ መምህሮችህ እንደዚህ አሉኝ፣ አንተ በጣም genius እና ብሩህ አእምሮ ስላለህ ከሌሎች ተማሪዎች ጋር ቀላቅለው ማስተማር አይችሉም። ስለዚህ አንቺ ራስሽ እቤትሽ ተንከባከቢው ብለውኛል አለችው። ትምህርት ቤት ከ3 ወር በላይ አልቆየም። መናገር እንኳን የቻለው በጣም ዘግይቶ ነው። እሷ እቤት ውስጥ ሁሉን ነገር አስተማረችው። ከፍ እያለ ሲሄድ ሳይንስ መውደድ ጀመረ። ምን ያደርጋል፣ እናቱ በአጣዳፊ ሕመም ሐኪም ቤት ገባች። በዛ ዘመን ደግሞ ሕክምና የሚደረገው በቀን ነው፣ በፀሐይ ብርሃን ማለት ነው። ምክንያቱም ማታ ጭል ጭል በሚል የፋኖስና የኩራዝ መብራት ቀዶ ጥገና ማድረግ በጣም ከባድ ነው። ሌሊቱ እስኪነጋ ድረስ ግን እናቱ አቅም አጣች። ሲነጋ በሕይወት የለችም። ልቡ ተሰበረ። በዛ እልህ ከፋኖስና ከኩራዝ የተሻለ መብራት ለዓለም ለመስጠት ሲል አንገቱን ደፍቶ 1000 አምፖሎች አቃጥሎ አንድ አምፖል ሰራ። ዓለምን በብርሃን የሞላት ሰው አንድ ቀን እቤት ውስጥ የእናቱን የድሮ ማስታወሻዎች ሲያገላብጥ አንድ ደብዳቤ አገኘ። ደብዳቤውን ሲከፍተው ድሮ በልጅነቱ ከትምህርት ቤት የተጻፈለት ነው። እንዲህ ይላል። ቶሚ ልጅሽ የአይምሮ ዝግመት አለበት። ከሌሎች ተማሪዎች ጋር ቀላቅለን ልናስተምረው አንችልም። ነገሮች ቶሎ አይገቡትም። ስለዚህ ራስሽ እዛው እቤት አስተምሪው ይላል። በጣም ነው የገረመው። እናቱ የነገረችው ሌላ፣ እነሱ ያሉት ሌላ። በልጅነት አይምሮ እናቱ ውስጡ ያሳደረችበት ሕይወቱን ቀየረው። ዝግመተኛ የተባለው ሰው የምድራችን የፈጠራ የምድራችን genius ሰው ተባለ። በዚህ ሰው ምክንያት አምፖል፣ ፎኖግራፍ፣ የካሜራ መመልከቻዎች ከ1000 በላይ ፈጠራዎች ለዓለም ተመዝግበዋል። ታውቁታላችሁ ይሄንን ሰው ቶማስ ኤዲሰን ይባላል። ደጋግመህ የሰማኸው፣ ደጋግመህ ያየኸው፣ ለራስህ የነገርከው በሕይወትህ ይገለጣል። ድንቅ እንደሆንክ፣ እንደምትችል፣ ምንም ነገር እንደማያቅትህ ለራስህ ንገረው። ምክንያቱም በአይምሮህ የዘራኸው በሕይወትህ ይገለጣል፣ በተግባር ታጭደዋለህ። ተመልካቾች እንዴት ናችሁ? ኢንስፓየር ኢትዮጵያ ፕሮግራማችን ተጀምሯል። ያውም ደስ በሚል የቶማስ ኤዲሰን አነቃቂ ታሪክ። ዛሬ አይምሮን እንደ አዲስ ስለመቀየር እናወራለን። በእንግሊዘኛው mind programming ይባላል። እንኳን የራሳችንን የሌሎችንም ሰዎች አስተሳሰብና አመለካከት አይምሮ ሁሉ መቀየር እንችላለን። በጣም የሚገርም ሀሳቦች ነው የምናወራው። እስከ ዝግጅታችን ፍጻሜ ከቆያችሁ ደግሞ አንድ የሚገርም መጽሐፍ እጋብዛችኋለሁ። ነገሩ አንድ መጽሐፍ አይደለም፣ ሁለት ነው። ትወዱታላችሁ፣ በጣም እርግጠኛ ነኝ። አይምሮን የሚቀይር ነው። ፍርሃት ላለብን፣ ቁጭቶች ላሉብን፣ ትላንት ለሚያንገበግበን፣ ነገ ለሚያስጨንቀን እንዴት ነው ከጭንቀት የምንወጣው? እንዴት ነው አስተሳሰባችንን አይምሯችንን እንደ አዲስ የምንቀይረው? የሚገርም አጀንዳ ነው። አብራችሁን ቆዩ ቤተሰቦች። መቼም የጨዋታውን ሕግ ሳታውቅ ጨዋታውን ማሸነፍ በጣም ከባድ ነው። አይምሮ ራሱ የራሱ ሕግ አለው። ስለዚህ ጨዋታውን እንድታሸንፍ ሕጉን ማወቅ አለብህ። የ psychoanalyst አባት ሲግመንድ ፍሮይድ አይምሮን ለሶስት ይከፍለዋል። እኛ ግን አጠር ቀጠን አድርገን ለማውራት ስንል ለሁለት እንከፍለዋለን። Conscious እና subconscious mind ብለን።
ወይም ንቁና ድብቁ አይምሮ ብለን። ንቁ አይምሮ ማለት አንተ አስበህ በንቃት ውስጥ ሆነህ የምታደርጋቸውን ነገሮች በሙሉ ይቆጣጠራል፣ ይመዘግባል። ለምሳሌ አዲስ ነገር ስታውቅ፣ አዲስ ነገር ስትማር የምትሰማው ነገሮችን የምትረዳው በዚህ አይምሮ ክፍልህ ነው። በተለይ ምክንያታዊ ለመሆን በቃ በትክክል ነገሮችን ለማድረግ ይህን የአይምሮ ክፍልህን ትጠቀምበታለህ። ብዙ ጊዜ ግን ይሄኛውን የአይምሮ ክፍል የመጠቀም እድልህ ጠባብ ነው። ምክንያቱም በቀን ውስጥ የምታደርጋቸው አብዛኞቹ ድርጊቶች ተደጋጋሚ ናቸው። ለምሳሌ ስትራመድ የቀኝ እግሬን ላስቀድመው ወይስ የግራዬን ብለህ አታስብም። ብዙ ነገሮችን ሳታስብ ነው የምታደርጋቸው። በጣም ወሳኙ የአይምሮ ክፍል ሁለተኛው ነው፣ subconscious የምንለው ወይም ደግሞ ድብቁ የአይምሮ ክፍል። ድብቁ የአይምሮ ክፍልህ ደግሞ አብዛኛውን የዕለት ተዕለት ስራ ይሰራል። በተለይ አንተ ማሰብ አይጠበቅብህም እነዚህን ነገሮች ስታደርግ። ለምሳሌ ሁልጊዜ በጠዋት መነሳት የምትፈልግ ከሆነ ከአንተ የሚጠበቀው ለተከታታይ 7 ቀኖች ደጋግመህ መነሳት ነው። በስምንተኛው ቀን ራሱ ሊቀሰቅስህ ይችላል። ይሄ ድብቁ አይምሮ በጣም ጎበዝና ፈጣን ተማሪ ነው። ደጋግመህ የነገርከውን መዝግቦ ቁጭ ነው የሚያደርገው። ለምሳሌ ፑል ስትጫወት የመጀመሪያው ሰሞን እንጨቱን ለመያዝ ብዙ ጥረት ታደርጋለህ። እሱን ሁሉ አስበህ ነው የምትይዘው። እጅህን አስቀምጠህ ኳሱን እንዴት እንደምትመታ፣ እንዴት ቀዳዳ ውስጥ እንደምታስገባ ሁሉ እያሰብክ ነው። Conscious ሆነህ ነው። ከሆነ ሰዓት በኋላ ግን መልመድ ስትጀምር፣ መደጋገም ስትጀምር ይሄ አይምሮህ ይመዘግበውና ስለ አያያዝህ ማሰብ ታቆማለህ። ስለ አመታትህ ማሰብ ታቆማለህ። የምታስበው እንዴት አድርጌ ኳሷን ቀዳዳ ውስጥ ልክተታት ብለህ ነው። አየህ፣ ዋናውን ስራ ታስረክባለህ ማለት ነው። አንተ የሚያስጨንቅህ ሌላ ነው። አዲስ ነገር ለመማር፣ አዲስ ነገር ለማወቅ መጀመሪያ ንቁ ሆነህ ያንን ነገር ታየዋለህ፣ ትሰማዋለህ፣ ደጋግመህ ታደርገዋለህ። ከሆነ ሰዓት በኋላ ድብቁ አይምሮህ ፕሮግራም ያደርገዋል። ጎበዝ ስለሆነ፣ ንቁ ስለሆነ ይማረዋል፣ ቀብ ያደርገዋል። ለምሳሌ የማታውቀው ሰፈር ሄድክ እንበል። የመጀመሪያ ቀን ግራ ይገባሃል። በግራ አድርጌ ከዛ በቀኝ ልታጠፍ፣ ከዛ ዳገቷን ወደ ላይ ልውጣና በቁልቁለቱ ወርጄ እንደዚህ ላድርግ ብለህ ግራ ትጋባለህ። ሁለተኛውም ቀን ስትደግመው እንደዛው ትንሽ ግራ ይገባሃል። መደጋገም ስትጀምር ሳምንት ሲሞላህ ግን ነገሮች ግልጽ ይሆናሉ። ድብቁ አይምሮህ ይለምደውና በዛ መንገድ ስትሄድ ብዙ አታስብም። አዎ በዚህ ጋር በዚህ ጋር እያልክ ቀለል ብሎ ትሄዳለህ። አያችሁ፣ በህይወታችን ውስጥ ይሄ ድብቁ አይምሮ ባይኖር ኖሮ ነገሮችን መልመድ አንችልም ነበር። ሁሉን ነገር እንደ አዲስ እንማር ነበር። በየቀኑ ጠዋት ስትነሳ እንደ አዲስ አፍህን ልትፈታ ትሞክራለህ። እንደ አዲስ መብላት ትማራለህ። እንደ አዲስ መራመድ ትማራለህ። ይህንን ሁሉ ሸክም ያቀለለልን ድብቁ አይምሮ ነው። አሁን አንድ ነገር ተግባብተናል። ህይወታችን የሚመራው በጸባይና በልማዳችን ነው፣ ወይም ደጋግመን በምናደርጋቸው ነገሮች። ስለዚህ አንድ ሰው ፍርሃት ካለበት፣ ጭንቀት ካለበት፣ ራሱን የሚጠራጠር ከሆነ አይምሮ ወይም ድብቁ አይምሮ ያንን ነገር ለምዶታል። ስለዚህ እንደ አዲስ አይምሮዬን መቀየር እፈልጋለሁ ካለ እንደ አዲስ conscious ሆኖ ንቁ ሆኖ አዲሱን ጸባይ ለአይምሮ ማስተማር አለበት ማለት ነው። ደፋር እንዲሆን የሚያደርጉትን ነገሮች እየደጋገመ ማድረግ አለበት። እየደጋገመ እንደ አዲስ አይምሮን ማሰልጠን አለበት። ንቁ ሆኖ፣ ንቁ ከሆነ በኋላ ሲያሰለጥነው ድብቁ አይምሮ ደግሞ እንደ አዲስ ፕሮግራም ስለሚሆን አዲስ ማንነት መፈጠር ይጀምራል። እንዴት ካላችሁኝ ደግሞ አብራችሁን ቆዩ እላችኋል። የምትሰማውን የምታየውን ነገር ቀይር። ድብቁ አይምሮህ የተገነባው አንተ ከውጪ በሰበሰብካቸው መረጃዎች ነው። የትኛውም ሰው መረጃ የሚሰበስበው በአምስቱ የስሜት ሕዋሳት ነው። ታያለህ፣ ትሰማለህ፣ ታሸታለህ፣ ትዳስሳለህ ወይ ደግሞ ትናገራለህ። ስለዚህ እነዚህ አምስት የምታደርጋቸው ነገሮች አይምሮህን ይገነቡታል። ለምሳሌ ሁለት መንታ ልጆች አንዱ ቻይና አንዱ ኢትዮጵያ ቢያድግ ከ20 ዓመት ከ30 ዓመት በኋላ ብታገናኛቸው ሁለቱ ልጆች ላይግባቡ ይችላሉ። እንዳይግባቡ ያደረጋቸው የሚያዩት፣ የሚሰሙት፣ የሚያደርጉት ነገር ነው አይምሯቸውን ፕሮግራም ያደረገው። አብዛኛው ሰው በልጅነቱ ደጋግሞ የተነገረው ወይም የተገነባው ማንነቱ አዋቂ ሆኖም ይከተለዋል። በልጅነቱ ሲናገር ከተሳቀበት አዋቂ ሆኖ አይናገርም፣ ይፈራል። አሁንም የሚሳቅበት ይመስለዋል። ስለዚህ ጸጥ ይላል። በልጅነቱ ተው፣ እረፍ፣ እንደዚህ አታድርግ ከተባለ አዋቂ ሆኖ ማንም ባይቆጣው እንኳን ያንን ተግባር አያደርግም፣ ይፈራል። እንደ ዝሆኑ ማለት ነው። በልጅነቱ በቀጭን ገመድ ታሰረ። ከዛ ካደገ በኋላ ትልቅም ሆኖ ያንን ገመድ አይበጥሰውም። ለምን? መበጠስ አልችልም የሚል አመለካከት በልጅነቱ ተገንብቷል። ያኔ ሞክሮ ሞክሮ መበጠስ አልቻለም ነበር። እኛም በሕይወታችን ውስጥ የምንሰማቸው የምናያቸው ነገሮች አሁናችንን ገንብተውታል። እስከ ዛሬ በሰማኸው ባየሃቸው ነገሮች ኢትዮጵያ ውስጥ ምንም አድርገህ ብትሰራ እንደማትቀየር ልታምን ትችላለህ። ስለዚህ ውስጥ የሚነግርህ እየደጋገመ ውጪ ካልሄድክ አያልፍልህም ሊሆን ይችላል። ግን እኮ እዚህም ሀገር ሆኖ የተቀየረ ብዙ ሰው አለ። አይምሮ ግን ደጋግሞ የሰማው ነገር ፕሮግራም ስላደረገ ውጪ ካልሄድክ የሚያልፍልህ አይመስልህም። ወይ ደግሞ ጎበዝ ተማሪ ካልሆንክ አያልፍልህም ተብሎ ከተነገረ እኔ እኮ ሰነፍ ስለሆንኩ መቼም አያልፍልኝም ብለህ ልታምን ትችላለህ። አንተ እኮ ለቢዝነስ ነው የተፈጠርከው፣ የእኛ ቤተሰብ ለትምህርት አይሆንም ከተባልክ ደግሞ ትምህርት እንደማይሆንህ ቢዝነስ ብቻ እንደሚያዋጣ ልታስብ ትችላለህ። ብቻ አንተን የፈጠረህ ማንነት ወይም አሁን ያለህ ጸባይ በሙሉ የተነገረህ፣ የሰማኸው፣ ያየኸው፣ ደጋግመህ ለራስህ የነገርከው ነው ማለት ነው። እሱን ስትቀይር ነገሮች በሙሉ መቀየር ይጀምራሉ። Mind programming ማለት ይሄ ነው። ውሎህን መቀየር አለብህ። ስለ አንድ ጉዳይ ድክመት ወይም ትችት የሚያወሩ ሰዎች በሙሉ ትኩረት ይስባሉ። እኛ ብዙ ጊዜ ከሚያደንቀን ይልቅ ኧረ ይቅርብህ፣ እንትና እንኳን ሞክሮ መች ተሳካለት፣ ኧረ አያዋጣህም ስንባል ጆሮ እንሰጣለን። በደንብ ነው የምናደምጠው። የሚተቸንን ሰው፣ አቁም የሚለንን ሰው በጣም ቦታ እንሰጠዋለን። በተለይ ይቺ ዓለም negative ለሚያስቡ ሰዎች ትልቅ ቦታ አላት። Smart ነው የሚመስሉት። በቃ አይታችሁ ከሆነ ለምሳሌ አንድ በጣም ምጡቅ የሆነ economist በደንብ research አድርጎ የዓለም ኢኮኖሚ በሚቀጥሉት 5 ዓመታት ውስጥ ይነቃቃል፣ stock market ኡ ሳይቀር በደንብ አድርጎ ከፍ ይላል ቢል አብዛኞቹ የሚዲያ ባለሙያዎች እንደ አፍህ ያርግልህ ብለው ዝም ነው የሚሉት። ግን አንድ ጥራዝ ነጠቅ researcher በጣም የወረዱ research ኦችንና statistics ኦችን ጠቅሶ በሚቀጥሉት ዓመታት ዓለም የሚያስደነግጥ የሆነ የኑሮ ውድነት፣ በጣም ከባድ የኢኮኖሚ crisis፣ የኢኮኖሚ ውድቀት ያጋጥማል ቢል በአንድ ጊዜ እነ ቢቢሲ ይሄንን ሰው ይበልጥ እንዲተነትንላቸው live ያስገቡታል። እነ ሲኤንኤን breaking news እያሉ ያንን ሰው በአንድ ምሽት ታዋቂ ያደርጉታል። ለምን? ይህቺ ዓለም negative ለሚናገሩ ሰዎች ወይም መጥፎ አውዳሚ የሆነ ነገር ለሚናገሩ ሰዎች ትልቅ ቦታ አላት። ምንም አትጠራጠሩ። አይምሯችን የተፈጠረው ለ survival ነው፣ እኛን ለማቆየት ነው። ስለዚህ በጣም የሚያስደነግጡ መጥፎ ነገሮችን ቀድሞ ይሰበስባል፣ እኛን ለመከላከል ማለት ነው። ለዚህ እኮ ነው 10 ሰዎች አጨብጭበውልህ አድንቀውልህ አንድ ሰው መጥቶ አሁን አንተ ሰርተህ ሞተሃል ቢልህ የዛ ሰውዬ ንግግር እየደጋገመ ነው የሚያቃጭለው አይምሮ ውስጥ። ለምን? ሁልጊዜ safety ነው የምትፈልገው። አይምሮህ ያንን ነው የሚፈልገው፣ ራሱን መከላከል። ለዛ ነው ውሎህን መቀየር ያለብህ። የምትውላቸው ሰዎች አይምሮህን ብትፈልገውም ባትፈልገውም ፕሮግራም ያደርጉታል። የሚነግሩህ ነገር ማመን ብትፈልግም ባትፈልግም ድብቁ አይምሮህ ግን ማመኑ አይቀርም ከደጋገሙት በተለይ። ለዛ ነው ምርጥ ውሎ መዋል ያለብህ። በስልክህ የምታየው ነገር ወየውላችሁ፣ አበቃላችሁ፣ የዓለም ፍጻሜ ደረሰ፣ የኑሮ ውድነቱ፣ እዚህ ሀገር እኮ መኖር የሚሉ ነገሮችን የምትሰማ የምታነብ ከሆነ አይቀርልህም። ውስጣዊው አይምሮህ በዛ መንገድ ይገነባና ተስፋ ትቆርጣለህ በሀገርህ። ተስፋ የነበረ ስንት ነገር እሰራለሁ የምትለው ሰውዬ አይ ይቅርብኝ ማለት ትጀምራለህ። ውሎህን መቀየር ያለብህ ለዛ ነው። አይምሮህ ፕሮግራም የሚደረገው በምትሰበስበው መረጃ ነው። ውሎ በአካል ብቻ አይደለም፣ በመንፈስ ነው። የምትሰማው የምታየው ሁሉ አንተን ማንነትህን ይቀርጸዋል። ለዛ ነው መቀየር ያለብህ። Affirmation፣ ለራስ የሚነገር ኃይለ ቃል። ብዙ ጊዜህን የምታሳልፈው ከራስ ጋር ነው፣ ብቻህን ነው። ከራስ ጋር ስታወራ፣ ስትነጋገር፣ ስትከራከር ትውላለህ። እንዲህ ባላደርግ፣ እንዲህ ቢሆን፣ ይሄ እንደዚህ ሆኖ ቢሆን። ብዙ ጊዜህን ከራስ ጋር ነህ። በህይወትህ የሚፈጠሩ ጉዳዮች 20% ብቻ አንተ ላይ effect አላቸው፣ አንተ ላይ ተጽዕኖ አላቸው። 80%ቱ ግን የራስህ ምላሽ ነው። የሆነ ሰው ኮስተር ብሎ ሊያይህ ይችላል። ይሄኔ ኮስተር ብሎ ያየህ በቀን ውስጥ ያጋጠመው ነገር ስላናደደው ይሆናል። አንተ ግን ምን ብለህ ታስባለህ? አይ ተናዶብኝ ነው፣ ቢቀየመኝ ነው ትላለህ። አየህ፣ አንተ የራስህ አረዳድ ህይወትህን ይወስነዋል። ወይ ደግሞ ዛሬ ትንሽ ኮስተር ብሏል፣ ደብሮትም ሊሆን ይችላል ካልክ አሁን ደግሞ ስሜትህን ትቀይራለህ። ስለዚህ በህይወት ውስጥ የሚፈጠሩ ነገሮች በሙሉ ያንተን ህይወት የሚወስኑበት እድል በጣም ጠባብ ነው። እንደውም ቶኒ ሮቢንስ የተባለ በጣም ታዋቂ አሰልጣኝና የስኬት መምህር እንደዚህ ይላል፣ "The energy flows where the attention goes." ትኩረትህ ወዳለበት ጉልበትህ ይፈሳል ማለቱ ነው። አንተ የምታተኩርባቸው ነገሮች በሙሉ ህይወትህን ይቆጣጠሩታል፣ ይወስኑልሃል ማለት ነው። አይምሮህ ሁሌ እንድታስታውሰው ይፈልጋል። ትኩረትህን ሳትለቅ በጎ ነገሮችን፣ የት እንደምትደርስ፣ ምን እንደምትፈልግ፣ ጠንካራ እንደሆንክ፣ በራስ መተማመን እንዳለህ እየደጋገምክ እንድትነግረው ይፈልጋል። ያ ነው ፕሮግራም ማድረግ ማለት። አንድ ልጅ ከአያቱ ጋር በፈረስ እየተጓዘ ነው። አያቱ ፈረሱ ቀጥ ብሎ እንዲሄድ፣ በፍጥነት እንዲጓዝ በአለንጋ እየገረፉ አስተካከሉት። ልጅ ከኋላ ቁጭ ብሎ በፈረስ ከአያቱ ጋር እየጋለበ ነው። አያቱ ግን አሁንም በአለንጋ ፈረሱን መምታታቸውን አላቆሙ። ልጅ ግራ ገባው። አያቴ ምን ነካ? ፈረሱን እየደጋገምክ ትመታዋለህ። ቅድም አቅጣጫውን እንዲይዝ ነበር ያዘ፣ በፍጥነት እንዲጓዝ ነበር። አሁን በፍጥነት እየተጓዘ ነው። ታዲያ ለምንድን ነው የምትመታው? ሲለው አያት መለሱ፣ የኔ ልጅ እንዳይረሳው ነው አሉት። አያችሁ፣ አይምሯችን እንደዚህ ነው። የሆነ ወቅት ትነቃቃለህ፣ አነቃቂ ንግግር ትሰማለህ፣ በቃ እቀየራለሁ ትላለህ። ከዛ በጠዋት ትነሳለህ፣ ራስን ትቀይራለህ፣ ደፋር ትሆናለህ፣ በራስ መተማመንህ ይጨምራል። የሆነ ሰዓት ግን መስመርህን ትስታለህ፣ ወደ ነበርክበት ትመለሳለህ። ለምን? አይምሮ ስለሚረሳው ነው። እየደጋገሙ ማስታወስ፣ እየደጋገሙ መንገር በጣም ወሳኝ ነው። ይህን የምታደርገው ደግሞ ለራስህ የምትነግራቸውን ቃላቶች በመቀየር ነው። Affirmation ወይም ኃይለ ቃሎችን መጠቀም አለብህ። ቅድም እንዳልኩት ብዙ ጊዜህን የምታጠፋው ከራስህ ጋር ነው። ስለዚህ ለራስህ የምትነግረውን ነገር መምረጥ አለብህ። እኔ እችላለሁ፣ እኔ በጣም ደስተኛ ነኝ በህይወቴ፣ እኔ ፈጣሪ ብዙ ነገር አድርጎልኛል፣ ስለዚህ አሁንም ምንም ነገር ማሳካት አያቅተኝም እያልክ ለራስህ ስትነግረው ትዝ ይለዋል አይምሮ። ስለዚህ መበርታት ትጀምራለህ። አንተ ራስህን ካላበረታኸው ደግሞ ማን እንዲያበረታ ትፈልጋለህ? Mind programming ማለት ለራስህ የምትነግረውን፣ የምትሰማውን፣ የምታየውን ነገር መቀየር ማለት ነው። እየደጋገምክ ማስተካከል ማለት ነው። የዛሬውን አጀንዳ የምንቋጨው በጣም የሚገርሙ ሁለት መጽሐፍቶችን ጋብዣችሁ ነው። እንደምትወዷቸው ደግሞ እርግጠኛ ነኝ። በዓለማችን እንደነዚህ ሁለት መጽሐፍቶች ብዙ ሚሊየን ኮፒ የተሸጠ የተነበበ መጽሐፍ የለም። እያንዳንዱ ሰው ቤት ልታገኟቸው ትችላላችሁ ከሚባሉ መጽሐፍቶች ቀዳሚዎች ናቸው። የዚህ ዓለም ጥበብ፣ ሳይንስ፣ የመሪነት ችሎታ፣ ማንኛውም ነገር የወጣው ከነዚህ ሁለት መጽሐፍቶች ናቸው። ታውቋቸዋላችሁ። ቅዱስ ቁርአንና መጽሐፍ ቅዱስ ናቸው። የሚገርሙ ታሪኮች፣ መንፈስ የሚያድሱ ሐሳቦች፣ የሚያንጹ የሚገነቡ የስኬትም የውድቀትም ታሪኮች የተካተቱባቸው መጽሐፍቶች ናቸው። አይምሮህን ፕሮግራም የምታደርገው በምትሰበስበው መረጃ ነው ብለናል። አንድ ሰው በየቀኑ አንድ ምዕራፍ ቢያነብ ከመጽሐፍ ቅዱስ ወይ ደግሞ ከቅዱስ ቁርአን አንድ ሱራ ወይም አንድ ገጽ ቢያነብ በየቀኑ ለአይምሮ አዲስ ነገር እየነገረው ነው። በጣም የሚገነባ የፈጣሪ ቃል፣ በጣም የሚያንጽ የሚያጸና ማለት ነው። ይሄን ስትደጋግመው አይምሮህ መቀየር ይጀምራል። መርሳት የሌለብን ነገር አይምሯችን ውስጥ ሁለት አውሬዎች አሉ። አንደኛው አውሬ እንደማትችል፣ አርፈህ መቀመጥ እንዳለብህ፣ እንድትጨነቅ የሚያደርግህ አውሬ ነው። ሁለተኛው አውሬ እንደምትችል፣ ጠንካራ እንደሆንክ፣ መበርታት፣ መቀጠል፣ መሮጥ እንዳለብህ የሚነግር ነው። የሚያስቀው ነገር ሁለቱ አውሬዎች ሁልጊዜ ውጊያ ላይ ናቸው። የሚያሸንፈው ማን ነው ካላችሁኝ መልሱ አብዝተን የመገብነው ነው። መጽሐፍ ቅዱስና ቁርአን ባነበብክ ቁጥር እምነትህ ይጠነክራል፣ በራስ መተማመንህ ይጨምራል፣ መፍራት መጨነቅ ታቆማለህ። ስለዚህ mind ህ ወይም አይምሮ ፕሮግራም ይደረጋል። ለዛ ነው እየደጋገምክ ሳታቆም በየቀኑ አንድ ምዕራፍ ከመጽሐፍ ቅዱስ፣ አንድ ሱራ ከቁርአን ማንበብ ያለብህ። Negative energy ልፍስፍስ ነው የሚያደርግህ። የምትችለውን ሁሉ እንዳትሰራ ይጋርድብሃል። Positive energy ወይም መልካም ነገሮችን ስታነብ ስታይ ደግሞ አይምሮህ መንቃት፣ አዲስ ነገር ማሰብ፣ ለመፍጠር መዘጋጀት ትጀምራለህ። ቤተሰቦች፣ ከሰማችኋቸው እነዚህ መፍትሄዎች መካከል የትኛውን ወደዳችሁት? ልክ ነህ፣ ይሄኛውን ከዚህ በኋላ አደርገዋለሁ ያላችሁት የትኛውን ስትሰሙ ነው? Comment አድርጉልኝ፣ አነበዋለሁ። አብራችሁን ስለቆያችሁ፣ እስከ መጨረሻው ስላደመጣችሁን፣ ስለምትከታተሉኝ በጣም አድርጌ አመሰግናለሁ።
ከችግር በላይ ነህ፣ ኃይል አለ በውስጥ፣ ዛሬም አቅም አለ ቢከብድም ሕይወት።
ፈተናው በሕይወት አይሎ ቢበዛ ዛሬም ተስፋ አለ ደግመህ ልትነሳ።
እንገናኛለን ከፍታው ላይ ወጥተን፣ ችግሩ ቢበዛም አብረን እንዘልቃለን። እንገናኛለን ከፍታው ላይ ወጥተን፣ ችግሩ ቢበዛም አብረን እንዘልቃለን።
ተስፋ መቁረጥ የለም በሕይወት እስካለን፣ እጃችን አይዝልም ዛሬም ጉልበት አለን። ተስፋ መቁረጥ የለም በሕይወት እስካለን፣ እጃችን አይዝልም ዛሬም ጉልበት አለን። እንጸናለን ዛሬም በደስታ ተሞልተን፣ ነገን እናያለን የድል ካባ ለብሰን። እንጸናለን ዛሬም በደስታ ተሞልተን፣ ነገን እናያለን የድል ካባ ለብሰን።